ወበረካቱ። ለምንድን ነው የሀገር ሽማግሌዎች፣ ትላላቅ የሃይማኖት አባቶች የሚባሉ ሰዎች እድሜያቸውን የሚመጥን ንግግር የማይናገሩት? በእድሜያቸው ልክ ለምን አይኖሩም? ምን ለማለት ፈልጌ ነው? ሙፍቲ የሚናገሩት ንግግር አንድ ባለጌ ጋጠወጥ ወጣት የሚናገረው ቃላት እንጂ የሙስሊሞቹ መሪ ተብሎ የተቀመጠ አካል ነው ይህን የተናገረው ብንል፣ ቪዲዮ ባይኖረን የድምጥ ቅጅ ባይኖረን ኑሮ የሚያምን ሰው የለም ነበር ማለት ነው። እና አንዳንድ ሰዎች ሙፍቲ በቀላሉ መጅሊስን የሚለቅ መስሎ የሚታያቸው፣ እስቲ የተናገራቸውን ንግግሮች እናዳምጣቸው። በእርግጥ ሁላችሁም አዳምጣችሁት ታዝባችሁት ሊሆን ይችላል። ነገር ግን እንደው ክርስቲያን ወገኖቻችንም እንዲህ አይነት የሃይማኖት አባት እንዳለን እንዲገነዘቡት ያህል ነው። እና ሙስሊሞችም እንደው የረሳችሁ ካላችሁ፣ ሙፍቲ በቀላሉ መጅልሱን ይለቃል ብላችሁ ተስፋ ካላችሁ ተስፋ እንዲቆርጡ ብዬ ነው። እስቲ የሙፍቲ ንግግር እስቲ እናዳምጠው። በጣም የሚያስገርም እኮ ሰውዬ ነው። አዳምጡልኝ።
ሀጂ መሐመድ ሳኒ፣ ሀጂ መሐመድ ሳኒ ትላላችሁ። ሀጂ መሐመድ ሳኒ እኮ ዋሃብያን የመሰረተው ሀጂ መሐመድ ሳኒ እና አብዱራህማን ናቸው። ዑመር ነው እንደ የመሰረተው? ሀጂ መሐመድ ሳኒ እና አብዱራህማን ናቸው እኮ ዋሃብያን የመሰረተው፣ ዑመር አይደለም። እዛ ጊዜ ብቻዬን ነው ስታገል የኖርኩት። ሀጂ መሐመድ ሳኒ አቂዳ ሌላ ነገር ነው። አቂዳ ሌላ ነገር ተነሳ።
እንግዲህ ሀጅ መሐመድ ሳኒ፣ ሀጅ መሐመድ ሳኒ ትላላችሁ። ወሃብያን የመሰረቱት እኮ ሀጅ መሐመድ ሳኒ ናቸው አለ። አላህ ይራህማቸው እንኳን አላለም። ሀጅ መሐመድ ሳኒ ደግሞ አላህ ይራህማቸውና ለሙስሊሙ ትልቅ ዋጋ የከፈሉ፣ ደርግ ልጃቸውን ገሎባቸው ለህዝበ ሙስሊሙ ብለው፣ ህዝበ ሙስሊሙ እንዳይለያይ ብለው እገዳይ እልጃቸው ገዳይ ጋር አብረው የቆሙ ታላቅ የሃይማኖት አባት ናቸው። አላህ ይራህማቸው እንኳን አላለም። እኔ ነበርኩ ስታገላቸው የነበረው አለ ሙፍቲ። ነገር ግን የሐጅ መሐመድ ሳኒ ልጅ አላህ ይራህመውና የተገደለባቸው ተመጅሊስ በተጻፈ ደብዳቤ በደህንነቶች ነው ተገሎ የተገኘው ማለት ነው። የሐጅ መሐመድ ሳኒ ልጅ የተገደለው በደህንነቶች ነው፣ በመጅሊስ በተጻፈ ደብዳቤ። ይህን ያደረጉት እንግዲህ መጅሊስ ላይ ያሉት እነ ሙፍቲ ናቸው ማለት ነው። ብቻዬን ነበር ስታገላቸው የነበረው አለ። መሐመድ ሳኒን ስታገላቸው የነበረው እኔ ነኝ አለ ሙፍቲ። ተመልከቱ እንዴት አይነት የሃይማኖት አባት እንዳለን ማለት ነው። ሌላዎቹ ወገኖች እንዲታውቁት ብዬ ነው። ሙስሊሙ ያው ያውቀዋል።
መሐመድ ሳኒ፣ ሀጂ መሐመድ ሳኒ ነው ዋሃብያን የመሰረቱት። አብዱራህማን ነው ዋሃብያን የመሰረቱት።
ሌላው እንደው ስለ መጅሊስ ምን አለ ሙፍቲ? በመጅሊስ ላይ እውነት ተስፋ አለን ወይ? በመጅሊስ ላይ ተስፋ እንዲቆርጡ አዳምጡ ምን እንዳለ።
ሰለፊያ ዋሃብያ ብንበለው መጀመሪያ ሀገራችን ዋሃብያ እንዳይኖር ስንታገል ቆይተናል። ፈትዋ በየቦታው ተስፋፋ፣ በረከተ፣ ተበረከተ፣ ተሻሽለን እንቀመጥ እያለ
እንግዲህ ባጭሩ ወሃብያ ሰለፍያ እንዳይኖር ኢትዮጵያ ላይ ስንታገል ቆይተናል። ግን ያው ተስፋፋ፣ ምንም ማድረግ አይቻልም። ግን አለ ወላሂ ወላሂ አለ ሶስት ጊዜ ምሎ ወሃብያና ሰለፍያ የሚባለው መጅሊስ ላይ አይገባም ብሎ ህዝብ ይተላለቃል እንጂ ነው የሚለው። ህዝብ ይተላለቃል እንጂ ወሃብያና ሰለፍያ መጅሊስ አይገባም ብሎ ይናገራል።
አሁን ወደ መጅሊስ እንድትመጡ ያደረኳቸው ወላሂ ህዝብ ይጨራረሳል ይተላለቃል እንጂ ወደ መጅሊስ አትመጡም። ሰለፊያ መጅሊስ
አያችሁ፣ ወላሂ ህዝብ ይተላለቃል እንጂ ሰለፍያ መጅሊስ አመጡም ብዬ ተናግሬያለሁኝ አለ። እዚህ ላይ እንኳን እንዲያው ፈገግ ብለን ብናልፈው መልካም ነው። እኔ ነኝ አለ በቃ የመጨረሻው የሃይማኖቱ ቁንጮ ላይ ያለሁት፣ የመጨረሻው ላይ ያለሁት እኔ ነኝ አለ። ያው እንግዲህ አዳምጡት እስቲ። የመጨረሻው ሙፍቲ ማለት እንግዲህ የመጨረሻ ደረጃ ነው። እኔ ነኝ በቃ እኔ ብቻ ነኝ ያለሁት ይላል። እንግዲህ ስንት ዑለማዎች ስንት ሙፍቲዎች እንዳሉ የምናውቀው ጉዳይ ነው። እርሳቸው ግን እኔ ብቻ ነኝ ያለሁት፣ ደግሞ የኢልም እውቀት የመጨረሻ ደረጃ ላይ ደርሻለሁ አሉ። ኢልም ያልቃል ወይ የሚባለውን እንደው ለዑለማዎች ልተውላቸው። ያው ሙፍቲ ዑለማ ናቸው ተብሎ ተተቆጠረም ለሳቸውም እንተውላቸው፣ ለራሳቸው ሊጠይቁ እስቲ አዳምጧቸው።
አሁን ያሉበት ደረጃ ደርሳለሁ ብሎ ነበር ወይ? እነዚህ ሙፍቲ አሁን ትልቅ የኡላማዎች የበላይ ነው አይደል?
የመጨረሻ የእስልምና ሃይማኖት መሪ መጨረሻ
የመጨረሻው ጥጉ ነው። እዛ ደረጃ ላይ ነው ያሉት እና እዚህ ደረጃ ላይ ደርሳለሁ ብሎ አስቦ ነበር ወይ?
ሙፍቲ የሚባለው የሃይማኖት እውቀት የመጨረሻ ደረጃ ፍትህ የሚሰጥ ማለት ነው። እና ሙፍቲ ያለው ማዕረግ ነው፣ ሀጂ ያለው ማዕረግ ነው። ስሜ ዑመር ነው ማለት ነው።
ተቀዳሚ የተባለ
ተቀዳሚ የተባለው ደግሞ ተኔ በፊት ሙፍቲ ስለሌለ እኔ መጀመሪያ ነኝ ማለት ነው። ተቀዳሚ የተባለው ደግሞ ተኔ በፊት ሙፍቲ ስለሌለ እኔ መጀመሪያ ነኝ ማለት ነው። በሀገር አቀፍ፣ በገጠር እንኳን እንዳሉ በሀገር አቀፍ ደረጃ የመጀመሪያው ሙፍቲ እኔ ነኝ። በሀገር አቀፍ ደረጃ የመጀመሪያው ሙፍቲ እኔ ነኝ።
በኢትዮጵያ ደረጃ የመጀመሪያው ሙፍቲ
በኢትዮጵያ ደረጃ።
በጣም ደስ ይላል። ዛሬ ነው የማውቀው ይሄን።
ይህን እንኳን እኔም ዛሬ ነው የማውቀው። እስቲ ወደ ሌላው እንሂድ ደግሞ። እዚህ ላይ ደግሞ የሚሉት ምንድን ነው? ተይ ቀደምም ያው እኔ ነኝ ቆርጬ share ያደረግኩት፣ ብዙ ሰዎች ተቀባብላችሁታል። እዚህ ላይ የሚለው ተው ሙስሊሙ ክርስቲያኑ ማህበረሰብ ነው እኔን የሚወደኝ፣ ሙስሊሙ እኔን አይወደኝም፣ ክርስቲያኑ ነው እኔን የሚወደኝ አሉ። እርሳቸው እንግዲህ በራሳቸው መስክረዋል ማለት ነው ሙስሊሙ እንደማይወዳቸው። ታዲያ ሙስሊሙ ካልወደዳችሁ ከሙስሊሙ ተቋም ለምን አትለቁንም ነው። አዳምጧቸው ምን እንደሚሉ።
የለም ነበር። አሁን ከሙስሊሙ ክርስቲያኑ ነው የሚብሰው። እድሜው ይርዘምልን ነው የሚለው። አንድ ቦታ ሐኪም ብሄድ እንደው ሰው የማይታመሙ እኔ ልታመም እንጂ አለኝ። ክርስቲያን ነው። እኔ ሰላም አልወድም ነበር አለኝ። እሱ ሰላም እንድወድ ያደረጉኝ፣ ሰላም እወዳለሁ አሁን አለ። እና ይሄ እንግዲህ መቼስ ያለ ስራ ነው። ይሄ ያላስደሰተ ማንም አያስደስት ሰው ብር አያስደስተውም፣ ሞኝ ካልሆነ ወርቅ አያስደስተውም፣ ስልጣን አያስደስተውም። ትልቅ ሀብት፣ ታላቅ ሀብት ማለት ለሰው ልጅ መወደድ በጥሩ መነሳት።
አርቲስቶችስ ምን ይዘው መጡ?
ይሄን የትናንትና ደግሞ እዚህ ጭራሽ አንድ አርቲስቶች መጥተው እዚህ አንድ አራት ሰው መጥተው ሽልማት ይዘው ሌላ ነገር ሀዲያ ብዙ ይዘው መጥተው እዚህ እንደው አሞግሰው እንደው እድሜ ተኛ እድሜ ቀንሶ ላንቱ ይስጥልናል።
ጎሽ።
እምባዬ ነው የመጣው፣ እምባዬ ነው የመጣው።
የእምባዎት ማበሻ ሶፍት አልሰጠዎትም አይደል?
እንደምገልጠውም ምላስም አይችለውም እንጂ በተለይም ደግሞ እንደው ህዝበ ክርስቲያኑ እኔ እንደው አላህ ይስጥልኝ፣ አላህ ይስጣቸው፣ አላህ ሀገራችንን አማን ሰላም ያደርግልን እንጂ በጣም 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 እኔ አይደለሁም እንዲያው እኔን የሚወድ ሁላ ነው አሁን የሚወደው የሚደሰተው።
ያንተ መጫወት
የሚገርም እኮ ነው። የሚገርም እኮ ነው። አሁን እንግዲህ አንድ የሃይማኖት አባት ተብሎ የተቀመጠ፣ ሙስሊሞቹን ይመራል ተብሎ የተቀመጠ ሰው እንደው ችግር እንኳን ቢኖር ችግሩን እንፈታዋለን ምናምን እያላችሁ ለመንግስትም ሆነ ለተለያዩ አካላቶች ታስተባብላላችሁ እንጂ አስቡ። ሙፍቲ ግን ምንድን ነው የሚሉት? በኢህአዲግ ጊዜ ሙፍቲ ግን ምን ሲያደርግ ነበረ? እነ አቦይ ፀሐዬ የደህንነት አባል ነበሩ አለ እና እነዚህን ሰለፍያዎችና ውሃብያዎችን እርምጃ ውሰዱባቸው፣ ሙስሊሙ ላይ ብቻ ችግር አይደለም የሚያመጡት፣ እናንተም ላይ ችግር ይዘው ይመጣሉ፣ እርምጃ ውሰዱ እህን ጊዜ ሳይስፋፋ እያልኩኝ አመለክት ነበር አለ። እንግዲህ ሙስሊሞቹ እንዲሰደዱ ዑለማዎች እንዲታሰሩ ማመልከት ማለት ምን ማለት ነው? ይሄ እውነት የሃይማኖት አባት ነው ወይ? እንዲህ አይነትስ የሃይማኖት አባት ሊኖር ይችላል ወይ? በጣም የሚያስደንቅ የሚያስገርም ነው። ታዲያ በወቅቱ እርምጃ ስላልወሰዱ ተስፋፋ። አሁን ምንም ማድረግ የማንችልበት ላይ ነው ያለነው። ነገር ግን አሁን እንዲህ አይነት የሃይማኖት አባት ሙስሊሞች ችግር እንዲደርስባቸው የሚጠቁም የሃይማኖት አባት ነው። አዳምጡት እስቲ። ለማንኛውም
እስከ ዛሬ አገራችንም እንዲህ አትሆንም ነበር። ባለስልጣኖቹ ለእነ አባይ ፀሐዬ የዛ ጊዜ የደህንነት ኃላፊ ነበሩ። ተው እባካችሁ ይሄ ችግር መንግስት ላይ ይወጣል፣ እኛ ላይ ብቻ ሳይሆን እናንተም ላይ ይደርሳል እላቸው ነበር። በኋላ ያው እንግዲህ በነመለስ ጊዜ እነሱ ላይ ሲደርስ መጥፋት አለበት ብለው ሁላ ችግር ተፈጠረ። መጀመሪያ ተውጥኑ ማጥፋት ይቻል ነበር። መንግስት የዛ ጊዜ በጎናችን አልቆመም። መፈለግ አይፈልገውም።
ግን ሙስሊሙ ላይ ብቻ ያጥር ይቅር መስሎታል እንጂ ወደ መንግስት ያልፋል አልመሰለውም። አሁን አገሩ በሙሉ ተዳርሷል። እንግዲህ ለማጥፋት አልተቻለም። እስቲ ወደ አንድነት መጥተን ሰላም ቢሆን አገሩ ይሻላል ብለን ነው። ወደን አይደለም፣ በአንድነት
ዋይ ያስፈልጋል፣ ያስፈልጋል። አንዳንድ ጊዜ በሁሉም ሃይማኖቶች ውስጥ
ለማጥፋት አልተቻለ
አብሮ መኖር
በሚሆንበት እንኳ ማሻሻል ይቻላል።
ይቻላል።
እንግዲህ አስቡ፣ ሙስሊሞች ላይ ችግር እንዲደርስ ያ ሁሉ ወጣት ያለቀው በድምጣችን ይሰማ በነ ሙፍቲ ጥቆማ መሆኑን እዚህ ላይ ያሳያችኋል። በጣም እኮ ነው የሚያሳዝነው ሀቂቃ ማለት ነው። እዚህ ላይ ደግሞ አሁን አንድ የሃይማኖት አባት አንድነትን ይሰብካል እንጂ አንድ ብሔርተኛ ፖለቲከኛ ይመስል ሶፍያ ሶፍያ የሆንክ ተነስ፣ ንቃ፣ ተከባሃል ምናምን እያለ ቅስቀሳ ያደርጋል። እንግዲህ አስቡ ሙስሊሙን ከሙስሊሙ ለማጋጨት ምን እያለ እንደሚሰብክ ማለት ነው። አሁን እንዲህ አይነት የሃይማኖት አባት ወይ በኦርቶዶክስ ወይ በቤንጤ ቢኖር አስቡት ምን እንደሚሉት። ግን ሙፍቲ ሙስሊሙና ሙስሊሙ እንዲጋጭ ቅስቀሳ ያደርጋል። ስሙት።
እዚህ የተሰበሰበው ዑለማ አጠቃላይ የዛሬውን ስራችንን መቅቡል አድርጎት ሸይጣንም ሀያት አላህ ይስጣቸው፣ ዑለማዎቻችንን ሁላ ሀያት አላህ ይስጣቸው። ሱፍያው መንቃት አለበት፣ መንቃት አለበት። መተኛት የለብንም፣ መዘንጋት የለብንም። ለዲናችን መንቃት ያስፈልጋል፣ ለዱንያችን መንቃት ያስፈልጋል፣ መተባበር ያስፈልጋል። ጀግና መሆን
አያችሁት? ግን አንዳንዴ ማስታወስም ያስፈልጋልና ያኔ ለውጥ መጣ በሚባልበት ሰዓት ተዝ ሶስት ተዝ ሶስት ብሎ አብይ አህመድ ሙስሊሙን ማህበረሰብ በሚከፋፍል መልኩ ሙፍቲ ሲሾሙና መግለጫ የሰጡ ጊዜ ምን ሲሉ ነበር? ዛሬ ሙስሊሙን እርስ በርሱ ለማጋጨት ይህን ያህል እርቀት ሂደው ቅስቀሳ የሚያደርጉት ግን የዛኔ ምን ብለው ተናግረው ነበረ? የፊቶቹን የመጅሊስ አመራሮችን ምን ብለው ሲናገሯቸው ነበር? አዳምጡ።
ቤቱ የተዝረከረከ መልካም ኃላፊ የሌለው ከተመሰረተ ንጉሱ ተወደቁ ጀምሮ ነው መጅሊስ የተመሰረተው። ከዛ ጀምሮ ዛሬ ድረስ ሰው አላገኘም ነው የምንለው። መሪም ጥሩ አላገኘም።
እንግዲህ ከዛን ሰዓት ጀምረው ሙፍቲ ነበሩ እዛ ላይ ያሉት ማለት ነው። ግን ራሳቸውንም እየወቀሱ ነው ማለት ነው። አብይ አህመድ ልክ በፓርላማ የኢህአዲግ ነበር ሲገርፍና ሲያሸብር የነበረው እንጂ ፖለቲከኞችም ሆነ ህዝብ አሸባሪ አይደለም፣ እኛ ነን አሸባሪዎች ብሎ ይቅርታ እንዲያለው ሙፍቲም ይቅርታ የተዝረከረከ ቤት ነበረ፣ ደህና መሪ የለውም ነበረ፣ እስከ ዛሬ ላደረግነው ነገር ይቅርታ ብለው ነበር የገቡት ማለት ነው። አዳምጡ።
አስተዳደርም ጥሩ አላገኘም። ወደ ስሪያብና ወደ ሌላው አልሄድም። ቤቱ ይመሰክራል፣ ህዝቡ ይመሰክራል። ገሌ እንዲህ ነው፣ ገሌ ዘራፊ፣ ገሌ ሌባ ማለት አልፈልግም። እንደዚህ ያለ መልካም አስተዳደር እና መልካም ኃላፊ ቢኖር ኑሮ አሁን ለልመና ባልተዳረግን ነበር። ሁለተኛው አስደናቂና አስገራሚ አሁን የጠየቅከው ይሄ ቤት ሰርቆም ሄደ ዘርፎም ሄደ ተከሶ አያውቅም። የሚመለከታቸው አካሎች ጋር contact እያደረገ ነው የሚበላው። ከቀደም በፊተኞቹ 75 ወንጀል ተገኝቶ እንከሳለን ብንል የሚመለከተው አካል አትክሰሷቸው ብሎ ነው የከለከሉ። መቼም ሌባት ይበላ ጓደኛው ጋር ተካፍሎ ነው። የአሁንም ደግሞ ይከሰሳል ይከፍላል ብዬ ጥርጣሬ የለኝም። አሁን አዲሶቹ ተተክተናል። አዲሶቹም ደግሞ ዘራፊን ሆን እንደው ሌባን ሆን እንደው የህዝቡን መብት የምናስከብር እንሆን እንደው የልማት ሰዎች እንሆን እንደው አንድ 6 ወር ድረስ እናየዋለን። ዘራፊ ታለ ሌባ ታለ እናራግፈዋለን እንደ ቅማል። ሰላማዊ ሰው እናስገባበታለን። ወደፊት የሙስሊሙ መብት ይከበራል።
ሙስሊሙ ወደ ልማት ይሳተፋል፣ መጅሊሱ ያለማል፣ እስልምናውን ያስከብራል ብለን እኔ በበኩሌ ሙሉ ተስፋ አለኝ። ጓደኞቼ በዚህ ደረጃ ታልሆኑ አንዲት ቀን እዚህ ቤት መዋል አልፈልግም። ቤት እመለሳለሁ፣ ስራ አለኝ፣ አስተምራለሁ፣ እሰራለሁ፣ ምክር አስተላልፋለሁ፣ ስራ እመለሳለሁ። መጨማለቅም አልፈልግም። እኛ የተከበሩ ጠቅላይ ሚኒስትር አብይ አህመድ ለሙስሊሙ አንድነት ብለው አስገቡኝ እንጂ ይሄ ቤት ተመጀመሪያ እስከ መጨረሻ ጨምላቃ ቤት ስለሆነ እዚህ ቤት መግባት አልፈልግም ነበር። የእሳቸውን ሀሳብ የእሳቸውን ፍላጎት አሳካለሁ ብዬ ነው እዚህ ቤት የገባው። ምናልባት የተስተካከለ እንደው እናስተካከላለን፣ የማይስተካከል የሆነ እንደው ትቼው እወጣለሁ፣ አልቀመጥም።
ተመልከቱ እንግዲህ እንክሰሳቸው ብንል የአንዳንድ አካላቶች አይከሰሱም ብለው እምቢ አሉን እንጂ ከሰን ለሕግ ልናቀርባቸው ነበረ። ምክንያቱም የመጅሊሱን ገንዘብ ሰርቀው ካዝናውን ባዶ አድርገውት ነው የሄዱት። 27 ዓመት ሲመሩ የነበሩ ሰዎች ማለት ነው። ዛሬ የመጅሊስ ጸሐፊ ተብለው የተቀመጡት እንደነ ቃሲም አይነቶቹ ህገወጥ ተሿሚዎች ማለት ነው። እነሱን ደግሞ መልሰው የመጅሊሱ አብይ አህመድ ያቋቋመው ዘጠኙ አባላት አባሯቸው ነበረ እና ሙፍቲ ነው በህገወጥ መልኩ ሲሰርቁ ሲዘርፉ የነበሩትን መልሰው አስገብተው ያንን አሁን የተናገሩትን የዛኔ ሲሾሙ የተናገሩትን የአሁኑን ንግግር ቅርጥፍ አድርገው በልተው ዛሬ ተመጅሊስ ህዝብና ህዝብ ይተላለቃል እንጂ ተመጅሊስ እኔ አልወርድም፣ ሰለፍያና ውሃብያ የሚባለው አይገባም፣ ህዝብ ያልቃል እንጂ ብለው የሚናገሩት ማለት ነው። ተመልከቱ እንዴት አይነት እንደው ማንን እንመን እስቲ። እዚህ ላይ ደግሞ ምን እንዳሉ ሁላችሁም የምታውቁት ጉዳይ ነው። ትናንትና ወጣቶች ወንድሞቻችን መጥተው ነበር አለ። እኔ ውጡና አናግሩ አልኳቸው አለ። እኔ ሶፍያ ሲመጣ አናግራለሁ እኔ ምክንያቱም የሶፍያ ተወካይ ስለሆንኩኝ። ተመልከቱ፣ አንድ መጅሊስ ላይ ተቀምጦ እኔ የከሌ ተወካይ ስለሆንኩኝ አላናግርም፣ እርስዎ ደግሞ የከሌ ተወካይ፣ እንዲህ አይነት የሚባል የሃይማኖት አባት አለ እንዲያው ሐቂቃ ማለት ነው። ሙስሊሙን እርስ በርሱ ለመነጣጠል የሚያደርጉት ጥረት በጣም የሚያስገርም ነው እና እስቲ አዳምጧቸው።
ትናንትና መጥተው ነበር ወንድሞቻችን ወጣቶች። ምንድን ነው የምትሉት? ዶክተር ሙፍቲ አናግሩ አልኳቸው። እኔ ሱፍያው ሲመጣ እናገራለሁ፣ አንተ ውጡና አናግሩ ነው ያልኳት። የጠሯቸውም ራሳቸው ናቸው። ጠሯቸው ራሳቸው ናቸው።
የጠሯቸው እሳቸው ናቸው እያሉ፣ ዶክተር ጀላል ከድርን የጠሯቸው እሳቸው ናቸው እያሉ እንዳርገው አይናቸውን ሊያወጧቸው ነበረ።
የተረብሻ የሚገኝ ነገር እንዳለ ማለት ነው። ብዙ ማስረጃዎች ደርሰውኛል። ጧት ራሳቸው እንደጠሯቸው እኛም ቢመጡ ወንድሞቻችን ናቸው፣ እናንተም ወንድሞቻችን ናቸው። ግን ችግር ሊፈጠር አንፈልግም።
እኔ የሶፍያ ተወካይ ነኝ የሚሉ የሃይማኖት አባት ነው ያሉን። እኛ በጣም እኮ ነው የሚያሳዝነው። ሌላው እንደው ሰምታችሁት የማታውቁትን ነገር ሙፍቲ ይናገራሉ። ሰዎችም ይናገሩታል ብላችሁ የማታስቡትን ነገር ይናገራሉ። ከስታሁኑ ለየት ያለ ማለት ነው። አረ ተስታሁኑ የሚበልጥ ነገርማ አይኖርም እንደምትሉ ተስፋ አደርጋለሁ። ነገር ግን ተስታሁኑ የተለየ በጣም የሚገርም ንግግር ይናገራሉ ሀጅ ሙፍቲ። እኔ የሚገርማችሁ ነገር ሀጂ ለማድረግ ሙራዲም ፍቃዲም የለኝም አሉ። እንደው ዝም ብዬ እሄዳለሁ እንጂ አሉ። ለነብያችንም ፍቅር የለኝም አሉ። ላኢላሃ ኢለላህ። ምክንያቱም ይላሉ፣ እዚህ ላይ ነው እንግዲህ ትልቁ ነጥብ። ምክንያቱም እኔ ለነብያችን ፍቅር ቢኖረኝ ኑሮ ነብያችን እኮ እኔ ጋር መጥተው አብረው ሰግደዋል አሉ። ፍላጎት ቢኖረኝ ያኔ ፍላጎቴን ነግራቸው ነበረ ይላል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሙተዋል። ከየት መጥተው ነው እሳቸው ጋር የሚሰግዱት? በጣም የሚገርም እኮ ሰውዬ ናቸው እኮ፣ አዳምጡልኝ።
የሚገርማችሁ ነገር ልንገራችሁ፣ እኔ ለካዕባ ሙራድ የለኝም፣ ለሀጅም ሙራድ የለኝም። አላህ ሽቶ ተርኩኝ። እኔ ሙራዴ ለሸሆቼ ነው። እኔ ሙራዴ
አሁን እንደዚህ ብሎ የሚናገረው ለማን ነው? ለክርስቲያኖች እኮ ነው። እነሱን ለማስደሰት ነው። እንደው እነሱ ሲታዘቡኛል ብሎ አለመጠርጠሩ በጣም የሚገርም እኮ ነው።
ነቢያችንን መከተል ነው። ነቢያችንን ማየት እንኳ
ነቢያችንን መከተል ነው አለ። ታለ በኋላ ደግሞ ነቢያችንን ማየት እንኳን ሙራድ የለኝም አለ።
ይህን ያህል ሱቅሱቃ የለኝም። እኔ ሙራዴ
ነቢያችንን ለማየት ሱቅሱቃ የለኝም። አውዙ ቢላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ኧረ ምን አይነት ሰው ነው ይስ?
ማቀራት ነው። እኔ ሙራዴ ኪታብ ማግኘት ነው። በብዛት ተሺ የበለጠ ኪታብ ከትቤያለሁ እና የዛ ጊዜ እንደዚህ ያለ ሙራድ ቢኖረኝ ኑሮ
አዳምጡልኝ እዚህ ላይ፣ የዛን ጊዜ የነቢያችንን ለማግኘት እና ነቢያችንን መውደድ ሱቅሱቃ ቢኖረኝ ኑሮ ወይም ሙራድ ቢኖረኝ ኑሮ የነቢያችንን መውደድ አግኝቻቸው ነበር ይላል።
ቢኖረኝ ኑሮ አንድ አስገራሚ ነገር አጋጥሞኛል። ሚና ላይ፣ ሚና መስጂድ አልኸይፍ የሚባል መስጂድ አለ። ላዩ ክፍት ነው መሀሉ፣ ፀሐይ ይገባል። እኔ እዚህ ኩኝ እዚች ፊቴ ፊት ለፊቴ أول صف አንድ ሰው ቁሟል። እኔ እንዲህ አድርጎ ፎጣ ጣፍቶ ሰው ነው ለማለት አትችልም። ሰው ነው ለማለት አይቻልም። አካሉ፣ ጥራቱ፣ መልኩ አሪያ እንዲህ አይና ያ አላህ ብዬ አጎነብሳለሁ። እንዲህ አይና ያ አላህ ብዬ አጎነብሳለሁ። ይሄ ሰውዬ የት ሀገር ይሆን? ይህን ሰውዬ ማን ምን ያገባ ይሆን? ተሙንጄ ጎሳ ያገባ ይሆን? ምን ጉድ ነው እያልኩ እላለሁ እኔ። ከዛ
እንግዲህ አንደኛ ማወቅ ያለብን እርሳቸው ነቢያችንን አገኘሁኝ፣ እኔ ጋር ሰግደዋል፣ ሙራድ ቢኖረኝ ኑሮ የምፈልገውን ነገር እነግራቸውና ጠይቃቸው ነበር፣ ግን ሙራድ ስለሌለኝ እሳቸውንም ማግኘት ስለማልፈልግ ነው እንጂ አግኝቻቸው ነበር እያለ ነው። ግን የሚያስገርመው ነገር እየሰገድኩኝ ቀና ብዬ አያቸው ነበር አለ። ቀና ብዬ አንገቱንም ትከሻውንም ፊቱንም አየዋለሁ አለ። እግሩንም ደግሞ ዝቅ ብዬ እንዲህ እንዲህ እየዞርኩኝ አያለሁ ነበር አለ። እየሰገደ ነው ይህን የሚያደርገው። እንግዲህ አንድ ሰው እየሰገደ ሶላቱ አይበላሽም? የሰው ትከሻ ለማየት፣ የሰው ፊት ለማየት እንዲህ እየተቃና ሶላቱ ምን አይበላሽም ወይ? ይሄ የፈትዋ ጥያቄ ነው። በእርግጥ ለዑለማዎች ትቸዋለሁ ማለት ነው። ግን ሶላቱ አይበላሽም ወይ? የሙፍቲ ሶላት ማለት ነው። እና አዳምጡልኝ።
ብቻ አንድ ቃልቻ እዛ ወራኋት። ኧረ እንዲያው እንደ ኸልቅ እንዲያው እዛ ያለው ኸልቅ ጋር የማይመሳሰል አንድ ጉድ ያየሁኝ አልቆት ነቢያችን ሊሆኑ ይችላሉ እኮ አይሉ።
መጥቼ ለሸሆች አወራኋቸው አለ። እንግዲህ ለቃልቻ ነብያችን እኮ ሊሆኑ ይችላሉ ብሎ ነገረኝ አለ። እና ያው ነብያችንንም አግኝቻቸው ነበር እያለ እየተናገረ ነው። ላኢላሃ ኢለላህ። አሁን እንዲህ አይነት የሃይማኖት አባት አለን ብንል ማን ያምነናል? ሙፍቲ ናቸው ይሄን የሚናገሩት ብለን ብንናገር ማን ያምነናል? የቪዲዮ ቅጂ ባይኖረን ኑሮ ማንም ሰው አያምንም። ሐቂቃ ማለት ነው።
እዛ ጊዜ ምንም ትዝም አላለኝም። ከዛ በኋላም እንደዚህ ያለ ሰው አይቼም አላውቅም። ይሄን ያለ ሰው እና እጅግ ያለ ወደ ሀጁ ፊክር፣ ወደ ቤቱላህ ፊክር፣ ወደ ምን ፊክር ይሄን ያህል ዛሬም ቢሆን የለኝ። ዛሬም ቢሆን እንደ የማቅራት፣ ነቢያችንን የመከታተል፣ ሸኾቻችንን የመውደድ የመከታተል ነው። እንዲያው ትንሽም ነቢያችን ዘንዳ መዲና መዲና ነው ትንሽም እንጂ ለተቀረው እንኳ ይሄን ያህል ዛሬም ይሄን ሱቅ የለኝም። መቼም ተተሰራ መቼም ለአላህ ብሎ መስራት ነው፣ አጅሩ አይቀርም።
እዚህ ላይ ደግሞ ተመልከቱት ምን እንደሚል። አገኙት መድረክ ላይ ሙስሊሙን ለመለያየት ነው ንግግር የሚያደርጉት። አዳምጡ።
ከዚህ ለጥቄ የአዲስ አበባ ሙስሊም ወጣቶች ተጠናከሩ፣ ተጠናከሩ። ሱፍያ ነን የምትል ሁላ ተጠናከር፣ ተነሳ፣ አተኛ። መተኛ ወቅት አይደለም፣ መዘንጊያ ወቅት አይደለም። አንዳከም። መዳከም ሃይማኖታዊ ተግባር አይደለም። ፍርሃት ሃይማኖት
ሱፍያ ነን የምትል ሁሉ ተነሳ፣ አትዳከም እያሉ ቅስቀሳ ያደርጋሉ። በጣም እኮ የሚያስገርም እኮ ነው ጎበዝ። እኔ በጣም እኮ ነው የሚገርመኝ አንዳንዴ። አሁን ተዚህ ሁሉ ደግሞ በጣም የሚገርመው እኔ ያስገረመኝ ማለት ነው መስጊድ ውስጥ ቁርአን እንዳይቀራ የዛሬ ዓመት ነው ይህን ንግግር የተናገሩት። በእርግጥ አንዱ መስጊድ አንዱ ሂዶ ቁርአን እንዳይቀራ ብለናል እያሉ ይናገራሉ። ቁርአን እንዳትቀሩ ብሎ የሚናገር የሃይማኖት አባት አለን ብንል ማን ያምነናል? አሁን ለምሳሌ መጽሐፍ ቅዱስ ቤተ ክርስቲያን ውስጥ እንዲያታነቡ ብሎ ቅስቀሳ የሚያደርግ ጳጳስ ቢኖራችሁ ምን ትላላችሁ? ሙፍቲ ግን ቁርአን መስጊድ ውስጥ እንዳይቀራ ብለናል ይላል። አንዱ መስጊድ አንዱ ሂዶ እንዳያቀራ ብለናል፣ ዳዋ እንዳያደርግ ብለናል፣ አግደናል። ወረዳ ቀበሌ ሄዳችሁ እንዳታስቀሩ፣ ዳዋ እንዳታደርጉ ብለናል፣ ቁርአን እንዲያቀሩ ብለናል ይላል። በሮመዳን ቁርአን በወረደበት ወር ቁርአን እንዲያትቀሩ እያሉ የሚያዙ የሚከለክሉ የሃይማኖት አባት አዳምጡ።
በይህ በረመዷን በየመስጊዱ ሰላማዊ አካሄድ እንድንሄድ አደራላለሁ። ሱፍያንን የሚሉትም በሱፍያ መስጊዳቸው በሰላም መጦም ይገባቸዋል። ሌሎቹም ወንድሞቻችን በመስጊዳቸው በሰላም መጦም ይገባቸዋል። አንዱ ወደ አንዱ መስጊድ እየሄደ ችግር መፍጠር አይገባም። ይሄ በረመዷን ቀርቶ ተረመዷን ውጭ ባለውም ዑለማዎች ተሰብስበው ስለ መስጊድ ጉዳይ መፍትሄ እስከሚሰጡ ድረስ ከወረዳ በታች መጅሊስ እንዳይወርድ ብለናል። መስጊዶች አንዱን መስጊድ አንዱ እንዳይነካ ብለናል። አንዱ መስጊድ አንዱ ሂዶ ዳዕዋ እንዳያደርግ ብለናል። አንዱ መስጊድ አንዱ መስጊድ ሂዶ ቅርአት እንዳያቀራ ብለናል። በሰላም ረመዷናችንን እንድንጦም ሙስሊሞችን አደራ ለማለት እፈልጋለሁ።
እንግዲህ ቁርአን ተተቀራ ዳዋ ተተደረገ ሰላም አይኖረንምና ዳዋ እንዳታደርጉ፣ አንዱ መስጊድ አንዱ ሂዶ እንዳያቀራ ዳዋ እንዳያደርግ ብለናል። ቁርአን ተተቀራ ዳዋ ታደረጋችሁ ችግር ይፈጠራል እያለ ነው። የሶፍያው መስጊድ የቱ ነው? ወይም ወሃብያ የምትሉት እናንተ ወሃብያ የሚባል እምነት እኔ እስካሁን ወሃብያ የሚባልም ሰው አይቼ አላቅም። ግን የሱስ መስጊድ የቱ ነው? በጣም የሚያስገርም ሰው እኮ ነው። ሌላው ይህንን ደግሞ ስሙልኝ። የአንዋር መስጊድ ኢማም ነው። ልብ በሉ፣ የአንዋር መስጊድ ኢማም ነው። ሰለፍያዎቹን ወሃብያዎቹን ባገኛችሁበት ቦታ ደብድቧቸው፣ በፖሊስ አስደብድቧቸው፣ በስውር ቦታ እየጠበቃችሁ ደብድቧቸው ይላል። በጣም የሚገርም እኮ ነው። አሁን ይሄ ኢማም ነው፣ የአንዋር መስጊድ ኢማም ነው ብንል ማን ያምነናል? ሙስሊምን ለሙስሊሙ እርስ በርሱ እንዲጨራረስ መልእክት የሚያስተላልፍ አዳምጡ።
አደራ የሚላቸው ግን የዘመኑን በሽታ በልጆች ጭንቅላት እንዳትከቱ። ወሃቢዝም ምናምንዝም የሚባለው ሁሉ ለዲናችን ጠንቅ ነው። የሁዳ የእሱን ያህል ዲናችን አላበላሽም። አሽሀዱ ቢላሂ አልዓዚም። ስለዚህ የዚህ ምስል ያለበትን ሰው በቀልቡ ውስጥ ትንሽ ንቁጣ ያለችበትን ሰው አታቅርቧቸው። በኮሚቴም በአስተማሪ ይህንን ባሉ ጠይቃቸዋል።
እንግዲህ ባላህ ስም ጠይቃችኋለሁ አስደብድቧቸው ነው የሚለው ይሄ ሰው ማለት ነው። ይህን ደግሞ ስሙልኝ፣ ዑመር አህባሹ ይባላል። ይሁዳውንም ነሳራውንም መጁሳውንም እንቀበላለን፣ ወሃብያና ሰለፍያ የሚባለውን ግን አንቀበልም። አስቡ፣ ክርስቲያኖችንም ይሁዶችንም እሳት አምላኪዎቹንም እንቀበላለን። ሙስሊሞችን ግን ሰለፍያዎቹን የነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ተከታዮችን ግን እነሱን ግን አንቀበልም።
ይሁዳውንም ነሷራውንም መጁሳውንም እንቀበላለን። ግን ዋሃብያ የዋሃብያን እምነት ይዞ እያለ ሶላት ተከትላችሁ የምትሰግዱ ሰዎች ሶላታችሁ ባጢል መሆኑን ግን እንዲታውቁት ነው የምንፈልገው። በክልልም ሶላታችሁ ባጢል መሆኑን በትክክል እንዲታውቁት ነው የምንፈልገው። በክልልም በፌዴራል ደረጃ የተሰጠ
እንግዲህ ሰለፍያ ጋር ተከትላችሁ ሶላት የምሰግዱ ከሆነ ሶላታችሁ ባጢል ነው፣ ተቀባይነት የለውም ነው የሚለው። ውሃብያ የሚባልስ እምነት አለ ወይ? የውሃብይ እምነት ማን ነው ያመጣው? ውሃብያ የሚባል እምነት የለም። ውሃብይ የሚባል ሰው እንኳን ስም እንኳን የለም ኢትዮጵያ ውስጥ። በጣም እኮ የሚያስገርሙ ናቸው።
ሌላ ዋሃብያ ያረደውን የምትበላ በግ እየበላ መሆኑንም እንዲታውቅ ነው
ወሃብያ ያረደውን የበላ ደግሞ በክት እንደበላህ ነው የምናስተላልፈው ይላል። እንግዲህ አስቡ፣ የይሁዳን ስጋ መብላት ይቻላል አለ። የነሳራን የእሳት አምላኪን መብላትም ይቻላል አለ። እንቀበላለን ብሎ አለ። ግን ወሃብያ ያረደውን ከበላችሁ ደግሞ በክት የበላችሁ ያህል ነው የሚቆጠረው እያለ ነው።
ከእነሱ ጋር ኒካህ ወሃቢያ ሚስት ሁና ከሆነ ወይ ባል ሁኖ ከሆነ ኒካህም እንደሌለ በእርግጠኛ እንዲታውቅ ነው የምንፈልገው። ሻሃደተይን አድርገው ይግቡ።
ወሃብያ ባልሽ ከሆነ ወይ ሚስትህ ወሃብያ ከሆነች ኒካ የላችሁም፣ ዝሙት እየፈጸማችሁ ነው። ወይ በላኢላሃ ኢለላህ ሸሃዳ አድርገው እንደገና እስልምናን ይቀበሉ እያለ ነው። ላኢላሃ ኢለላህ። አረ እንደው ምን አይነት ሰዎች ናቸው እነዚህ ሰዎች?
ሸሃደተይን አስተግፊሩላህ አይደለም። ስለዚህ አሰላሙ አለይኩም በሏቸው፣ ወንድሞቻችን ናቸው የሚለው ለራሱ የእምነት ችግር ያለበት ስለሆነ እኛ አይደለንም ያልነው። እስካሁን አራቱም አይማዎች ሙጀሲማ ካፊር ነው ያሉት። ረሱል ያስዋሹ፣ ቁርአን ያስዋሹ ናቸው። ሸሃደተይን ስጧቸው፣ ወደ ኢስላም ይምጡ፣ እንቀበላለን። ከዛ ውጭ ግን ወንድሞቻችን አለመሆናቸውን ልናውቀው ግድ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ ሰለፍያ የሚባሉት ወሃብያ የሚባሉት ወንድሞቻችን አይደሉም፣ ወንድሞቻችን ናቸው የሚሉት ነገር ተቀባይነት የለውም እያለ ነው የሚናገረው። ሌላውን ንግግር እስቲ አዳምጡት እዚህ ላይ ምን እንደሚል ደግሞ። ይሄ ደግሞ
መሻይኾቻችን ይላል በምላሱ፣ መሻይኾቻችን ሙሽሪክ ናቸው፣ ያ ሪጃል አላህ ብለዋል፣ አጊስና ብለዋል፣ ከዛሊከ ብሎ ደግሞ አሁን ደግሞ እንተካቸዋለን ይላል። እምቧይ ትርንጎን እንዴት ይተካዋል አንተ?
እንግዲህ አስቡ፣ እምቧይ ትርንጎን እንዴት ይተካዋል? ምን ማለት ነው? ሰለፍያ ወይም ወሃብያ ብለው የሚጠሯቸውን ዑለማዎችን እምቧይ ናቸው እያለ እየተሳደበ ነው። ሐቂቃ ማለት ነው። በጣም የሚያሳፍር ንግግር ነው የሚናገረው ይሄ ሰው። ይሄ ሰው እንግዲህ ይህንም ማለቱ ሊገርመን አይገባም። ምክንያቱም ይሁዳውንም ነሳራውንም መጁሳውንም እንቀበላለን ሰለፍያና ወሃብያን ሲቀር ያለ ሰው ነው። እንዲያውም እነሱ ጋር የተጋባ ሰው ዝሙት የፈጸመ ያህል ነው የሚል ሰው ነው። እና ዑለማዎቻችንን እምቧይ እያለ ቢሰርባቸው የሚገርም ነገር አይደለም። ግን እንደው ለትዝብት ያህል ነው እንጂ።
የእኛ መሻይኾች በእምቧይ የሚተኩ ናቸው። የአንይን ይተካቸዋል፣ አንይን ይተካቸዋል። የእኛ መሻይኹ የሚተኳቸው እነዚህ ናቸው። እንዲህ እያደረገ እያታለለ ተቋምህንም ሊወስድ መስጂዱም ኢማሞቻችን ሊያስወጡ ስለሆነ ይሄ ኢማም ማህበርም ከሰራ ይገር ረግጦ አንድና አንድ ቁጥር ጥላት ሆነው ወሃብያ ላይ ሊሰራ ይገባል። በዛሬውም አጀንዳ ተደርጎ
ወሃብያውና ሰለፍያውን ረግጦ አንድና አንድ ጠላታችን ወሃብያና ሰለፍያን ረግጠን መያዝ አለብን እያለ ነው የሚናገረው። ቁጥር አንድ ጠላት ያላቸው እንግዲህ ሰለፍያዎችን። አሁን እነዚህ ጋር እንዴት ነው? በጣም እኮ አስቸጋሪ ነገር ነው እኮ እንደው አብረው ለመኖርም። እስቲ ህዝበ ሙስሊሙ ቁርጡን እንዲያቅ ይህን ነገር በሚታገልበት መንገድ ታግሎ መጅልሱን ነጣ ማውጣት እንዳለበት ማወቅ አለበት። እንግዲህ እዚህ ላይ ደግሞ ምንድን ነው የሚሉት? ያው ሙስሊሙ ማህበረሰብ ቁርጡን እንዲያቅ ማለት ነው። አገራችን ዘንድሮ አንድነት ተብሎ በጠቅላይ ሚኒስተሩ 9 ኮሚቴ የተዋቀረው ማለት ነው። ወዲያው እኮ ነው ሙፍቲ ያፈረሱት። ምንድን ነው የሚሉት? አገራችን ዘንድሮ አንድነት ተብሎ በሙስሊሙ መካከል የተፈጠረው አንድነት በዓለም ላይ የሌለ አንድነት ነው። እንግዲህ ላኢላሃ ኢለላህ ያለው ሁሉ በዓለም ላይ ያለው ሙስሊም ወንድማማች እህታማች ነው አይደለም እንዴ? ግን ሙፍቲ አንድ አይደለንም እያለ እየተናገረ ነው። አዳምጡ።
ሀገራችን ዘንድሮ አንድነት ብለን በሙስሊሙ አካባቢ የጀመርነው በዓለም የሌለ አንድነት ነው። ህዝብ ሊያውቀው የሚችለው በዓለም የሌለ አንድነት ነው። የሃይማኖት ልዩነት ያላቸው ሰዎች በዓለም አንዱ የበላይ አንዱ የበታች ሆኖ ይኖራል እንጂ ሁለቱ በአንድ ቢሮ አንድነት ፈጥረው ሰላማዊ ሆነው መሄድ በእኛ ሀገር ብቻ ነው የተጀመረው።
እስቲ የትኛው ነው ሁለቱ ሃይማኖት? ወሃብያ የሚባል ሃይማኖት አለ እንዴ? ሰለፍያ የሚባል ሃይማኖት አለ እንዴ? ሶፍያ የሚባል ሃይማኖት አለ እንዴ? ሁላችንም ላኢላሃ ኢለላህ ሙሐመድ ረሱሉላህ ነው የምንለው። እንግዲህ ሙስሊሙ ማህበረሰብ ሁለት ሃይማኖት ነው ያለን እያለ ነው። እንዴት ሁለት ሃይማኖቶች አንድ ቢሮ ላይ ቁጭ ብለው አመራር ሊሰጡ ይችላሉ እያለ እየተናገረ ነው ሙፍቲ። ስለዚህ አንድ አይደለንም፣ ሙስሊሞች አይደላችሁም ወይም እኛ አይደለንም እያሉ ነው እኔ እያለ ነው ሙፍቲ የሚናገረው። እንዲህ አይነት የሃይማኖት አባት ነው የያዝ ነው። እንዲህ አይነት የሃይማኖት አባት የሚባል ነው መጅሊስ ላይ ያለው። ስለዚህ ይህንን በሰላማዊ መንገድ ማስለቀቅ አይቻልም። ሙፍቲ ህዝብ ይተላለቃል እንጂ ወላሂ ወላሂ ብለው ሶስት ጊዜ ምለው ሰለፍያና ውሃብያ የሚባል መጅሊስ እንዳይገባ ስሰራም ነበር። አሁንም አይገባም። ተገባ ደግሞ ህዝብ ይተላለቃል ብለው ነው የሚናገሩት። አሁን ደግሞ በዓለም ላይ የሌለ አንድነት ነው እየፈጠርን ያለ ነው እየተናገረ ያለው ይህን ነው።
ተይም ቀደም ያለው መንግስት ቢሆን አንዱን አካል አባሮ አስሮ አጥቅቶ።